ሴቶች እህቶቼ፣ ለሰርጋችሁ ያላችሁን ቦታ አውቃለሁ። ለቬሎ ያላችሁን ቦታም አውቀዋለሁ።
ሰማሽ አይደለ? ሰማችኋ?
Really አውቀዋለሁ። እኔ personally አንድ ነገር share አደርጋችኋለሁ። ያላገባችሁ እህቶች፣ ወንዱ እንኳን የሰርጉ ቀን መቼ ነው ቶሎ ነገር ባለቀና ወደ ማታ የምንደርሰው ብሎ ጭንቅ ላይ ነው የሚሆነው። ሀሳባችሁ ይለያያል የሁለታችሁ። እናንተ ፎቶ ላይ ናችሁ፣ እሱ ሌላ ዓለም ላይ ነው ያለው። ይለያያል። እና ቆም ብላችሁ እንድታዩት የምፈልገው ነገር የመጀመሪያው post የሚደረጉ private life ኣችሁ፣ የግል ህይወታችሁ ውጪ የሚለጠፉ ነገር ጣጣ ይዞ እንደሚመጣ ልንገራችሁ። ቤታችሁ ውስጥ አይታይም ጣጣው መጀመሪያ ላይ፣ ቀስ ብሎ ነው ግን የሚመጣው። የሰው አይን የሚባል ነገር አለ። ቁርአን ዝም ብሎ አይደለም እኮ قل أعوذ برب الفلق من شر ما خلق ومن شر حاسد إذا حسد ያለው መጨረሻ ላይ ሐሰድ ሁል ጊዜ ከሰው ልጆች ጋር አብሮ ያለ ነገር ነው። ምቀኝነት ሁል ጊዜ ያለ ነገር ነው። ያንን ሰርግ የሚያዩ ሰዎች በሙሉ ሴቶች፣ ወንዶች ያላገቡ የሚሰማቸው ስሜት አለ። Inspire ያደርጋቸዋል። ያን መሆን ይፈልጋሉ፣ ያን ማግኘት ይፈልጋሉ። እነዛ ገንዘቦች በምን መጥተውና እንዴት ተሰርተው እንደሆነ እኛ የመርካቶ ሰዎች ስለሆነ እናውቀዋለን፣ ገንዘቡ እንዴት እንደመጣ። ሌላውን አላህ ይተሳሰባቸው፣ አላህ በሐላል ያገኘውን አላህ ይጨምርለት። እንዴት እንደሆነ እናውቀዋለን። ግን ብዙ ሰው የሚያስበው ነገር አለ። ያንን ነገር ይመኛል፣ ያን ነገር ይፈልጋል። በዛ ልብ ውስጥ መግባት የሚባል ነገር አለ። አብዛኞቹ ሰርጋቸውን አደባባይ ላይ display ያደረጉ ሰዎች ትዳራቸው በጣም አጭር ጊዜ ነው የሚቆየው። በእርግጠኝነት ነው የምነግራችሁ። ከቆየ እንኳን ሰላማዊ አይደለም።
ሱብሃንአላህ።
የሰው አይን በጣም ከባድ ነው።
ወላሂ በጣም።
እራሳችሁን ሰተር የሚያደርግ ጋብቻ ሰርግ ቢሆን ጥሩ ነው። እኔ ነግሬያችኋለሁ። ለቬሎ ያላችሁ ነገር አውቃለሁ። እኔ አትሰርጉ አላልኩም፣ ግን እስላማዊ፣ ኢማናዊ፣ ስነ ምግባራዊ የኢስላምን ሕግ የጠበቀ መሆን አለበት። ከጠቀማችሁ እኔ የራሴን personal ነገር share ላድርጋችሁ። ስለ personal ነገር መናገር አልፈልግም፣ ግን share ላድርጋችሁ። እኔ ሳገባ የጠበቅኩት በኢስላማዊ መንገድ አገባለሁ ብዬ ነው የጠበቅኩት። የሚስቴ ቤተሰቦች ወደ አዳማ አካባቢ ነው ያሉት እና የሰርጉ ዝግጅት ምን እንደሚመስል አላቅም። እኔ ትእዛዝም አልሰጠውም። እና ለሰርግ ስንሄድ ግን ያየሁት ነገር የሚገርም ነገር ነው። በቃ ኢስላማዊ ህግን አባቷ እስላማዊ ህግን ከኦሮሞ የባህል የጋብቻ የባህል ስርዓት ጋር ውብ አድርጎ አስተሳስሮ ነው የጠበቀን። የለበሰችው ቬሎ አይደለም፣ ቬሎ አምራት ማለት አይደለም። ነገር ግን በጣም ያማረ የሆነ የኦሮሞ ሲያገቡ የሚያገቡትን የባህል ልብስ ነው የለበሰችው።
ማሻአላህ።
እና ለካ አንተ combination ኑ በጣም ያምራል። እስላምና አንድ ላይ ከሌላ ብሔር ጋር ስርዓት ጋር ተቀላቅሎ ሲመጣ እጅግ በጣም ነው ለካ የሚያምረው። ለምንድን ነው ሁል ጊዜ ordinary ተመሳሳይ የሆነ ነገር ቬሎ ለምንድን ነው ሁሉም እንደሚለብሱት ሁሉም ቬሎ ስለለበሱ ለምንድን ነው እኔ ቬሎ የምለብሰው? ለየት ማድረግ እፈልጋለሁኝ። በጣም የሚገርማችሁ በአካባቢው የነበሩ ለሰርጉ የታደሙ ሰዎች ሴቶችና ወንዶች አይቀላቀሉ፣ በጣም በስርዓት ነው እና በጣም ነው የገረመኝ። ይሄን ያደረገው አባቷ ነው። እስቲ ለአባቷ አንድ ጊዜ ክብር። ጋብቻችን እንደዚህ ቢሆን ያምራል። ልጃችን አስከበረችን፣ ባህሏን፣ ስርዓቷን፣ ወጓን ጠብቃ ሌላ ብሔር ሙስሊም የሆነን ወንድማችን ይዛ መጣ ባህላችንን ስርዓታችንን ከእስልምና ጋር እንዴት አዋህደን ውብ አድርገን እንደምንኖር ስርዓታችንን ማየት አለበት። እንደዚህ አይነት ጋብቻ ቢሆን ደስ ይለኛል። እኔ የተለያየ አይነት ብሔር ያላችሁ ኦሮሞ ልትሆኑ ትችላላችሁ፣ አማራ፣ ትግሬ፣ ስልጤ፣ ጉራጌ የራሳችሁን የባህል ስርዓትን ከ Islamic culture ጋር connect አድርጋችሁት ውብ የሆነ ሰርግ ማድረግ ይቻላል። ለምን unique ነገር አናስብም? ተመሳሳይ ነገር ለምንድን ነው የምናስበው ሁል ጊዜ? ሌሎችን በመከተል ውስጥ የአላህን ሕግ እንጥሳለን። አላህ ደግሞ ያልተደሰተበት ጋብቻ ውስጡ ምን አይነት ነው የሚለው? ሀይሎጋ ተብሎ የተገባ ትዳር ሸይጣንን በለው ኑጋው ብሎ ነው የሚገባው። እንደዛ ነው። ተጨፍሮ የተገባበት ሰርግ ሸይጣን እንጨፍር እንጂ ምን እንሰራለን እዚህ ብሎ ነው የሚመጣው። ከዛ በ3 ወሩ ቦክስ ተጀምሯል ቤት ውስጥ። ከባድ ነው። በጣም ጥንቃቄ ያስፈልገዋል። በጣም ጥንቃቄ ያስፈልገዋል። እንደዚህ አድርገው ሰርግ ሰርገው ትዳር የመሰረቱ ወንድሞቻችን እህቶቻችንን አላህ ትዳራቸውን ይባርክላቸው። አሚን በሉ እንጂ ቀናችሁባቸው እንደ አሚን በሉ። ሰላማዊ አድርግላቸው። ግን በሰው
ሂጃብ።
ሂጃብ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ። የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
አጀብ አጀብ ሂጃብ አጀብ አጀብ ሂጃብ
እንዲያ ተኩልሽ ባላህ መዳፉ እየጠበቀሽ አደም በሰልፉ የቁንጅና አምሳል ሆነሽ ከባሪ ሂጃብ መለያሽ አላህን ፈሪ። እንዲያ ተኩልሽ ባላህ መዳፉ እየጠበቀሽ አደም በሰልፉ የቁንጅና አምሳል ሆነሽ ከባሪ ሂጃብ መለያሽ አላህን ፈሪ።
ሂጃብ
የተፈጥሮ ጌጥ ከእንቁም በላይ ሂጃብሽን አርገሽ የምትታይ አቤት ተፈጥሮ አይ ስርዓትሽ ሁሌም ጌጥሽ ነው ውብ ሂጃብሽ።
ሂጃብ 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 አጀብ አጀብ
አጀብ አደብሽ አጀብ ሂጃብሽ እንዴት ታምሪያለሽ ደስ ትያለሽ አጀብ አደብሽ አጀብ ሂጃብሽ እንዴት ታምሪያለሽ ደስ ትያለሽ ደስ ትያለሽ ደስ ትያለሽ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
አጀብ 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 አጀብ
የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
አጀብ አጀብ ሂጃብ አጀብ ሂጃብ
አደብሽ ሆኖ ባደብ ሰታሪ ሂጃብ መለያሽ ሰውን አክባሪ የውበት ሙዳይ።